ምን ማድረግ እችላለሁ?
ቆይ እንዴት ነው ሴቶች ችግር እንደዚህ መቋቋም ትችላላችሁ እንዴ?
እኔ ያሳለፍኩት ብዙ መከራና ስቃይ አለ። ግን ኤላ ሲመጣ ሁሉም ነገር ተስተካከለ። የበፊቷን ለሊን ያገኘኋት መሰለኝ። በጣም ደስተኛ ሆንኩኝ። ግን በቃ ደስተኛ አትሁኝ የተባልኩ ይመስል በድንገት ሁሉም ነገር አጣሁት። አጠገቤ ያለ ምለው የለም ለካ ሳላውቀው ርቆኛል።
ግን ጨካኝ ነው። አንቺን የመሰለች ልጅ አግኝቶ ነው።
አንተም አንደኛው ነገር።
እኔ ምን አደረግኩ?
እስካሁን ተስፋ ያደረግኩበትን ነገር እንዳጣ ይኸው እዚህ አስራ አስቀምጠኛል እኮ።
ይቅርታ፣ ምንም ላደርግ አልችልም።
እባክህን ስለፈጠረ ባቡሬ፣ እባክህን ከዚህ ቦታ አስወጣኝ።
ይቅርታ ለሊ፣ አልችልም።
ባቡሬ አትሂድ፣ ባቡሬ እባክህ አስወጣኝ። ባቡሬ ተኛ፣ አትሂድ፣ አስወጣኝ። እባክህ ባቡሬ ተተኛ፣ አትሂድ። ከዚህ መውጣት አለብኝ ባቡሬ።
የት ነበርክ?
ቤዛን ፈልጊያት ነበር ላወራት፣ ግን የት እንዳለች አላውቅም። እየፈለግኳት ነው።
እኔም እኮ ፈልጊያት ነበር፣ ግን ላገኛት አልቻልኩም። በጣም ተጨንቄያለሁ።
የኔ ቆንጆ ምንም ነገር አትጨነቂሽ።
እንዴት አልጨነቅም? የፍርድ ቤት ቀጠሮ ቀን እኮ ነገ ነው። የግድ ዛሬ ልናስወጣት ይገባል።
ስሚ በደንብ ይኸውልሽ፣ እሱ እኮ ይገባኛል፣ ግን እኛ ማድረግ የምንችለውን ብቻ ነው። ከዛ በላይ ማድረግ እንችላለን?
እኔ እንጃ፣ ግን በጣም ጨንቆኛል።
ስሚኝ አሁን አንቺ ተረጋጊ እሺ። ደግሞ ወደ ቤት ግቢ። እኔ እነ ዳይመንድ ላውራቸው።
እሺ፣ አዲስ ነገር ካለ ግን አሳውቀኝ።
እሺ የኔ ቆንጆ።
እሺ፣ ቻው በቃ።
እሺ።
እንዴ?
ዳይመንድ።
ዴቭ፣ እንዴት ነው?
እንዴት ነህ?
ሰላም።
ምን አዲስ ነገር አለ አንተ ጋር?
አረ ምንም አዲስ ነገር የለም። ምን እሺ፣ አንተ ጋር አዲስ ነገር አለ እንዴ?
እባክህ ምንም የለም።
እንዴ?
ምንድን ነው?
ይሄ ልጅ እንከተል።
ደባልቄ ለልየት እንዳለች ማወቅ ነው። አለቀ።
እቺ የተረገመች በቃ ናሹ እንሂድ። ማሚ እንደሌለ ካወቀች ትናደድብሃለች።
እሺ ሩታ ልሂድ። ቆይ መጣሁ። እንዴት ነሽ ሮማን?
ኧረ እሷ ደህና ናት። ና እንሂድ ወደ ቤት።
ተይኝ እስኪ ሩታ። እንዴ
እኔ ደህና ነኝ አሹ። ትንሽ ብቻ የሌሊ መጥፋት ነው ያስጨነቀኝ።
አታስቢ፣ ትገኛለች።
ኧረ ና በእናትህ አሹ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያለን አደይን ይዘን ከች ብለናል። Like፣ share፣ subscribe እያደረጉ ቤተሰብ ይሁኑ። የሊሊ መሰቃየት ይሄን ያክል አይበቃል መባል አለበት። ሊሊ እስከ መቼ ድረስ ነው በዚህ ስቃይ ውስጥ የምትሰቃየው? አክስቷስ ምን አስባ ነው ይሄን ያክል ቀን ሙሉ እያሰቃየቻት ያለችው ማለት ነው? ኤላ ትቷት ሄዶ ሀዘኗን ባረሳችበት ሰዓት ላይ ደግሞ ሁለተኛ ላይ የአክስቷ ማሰቃየት ከባድ ነው። ሊሊ እዚህ ላይ ይበቃታል። ልጅየውም ገንዘብ ብሎ ነው ከድህነት ለመውጣት የሰውን ሕይወት ምስቁልቁሉን እያወጣ ያለው ማለት ነው። ቤዛ ሰይጣኗ መቼም ተሰው ላይ አትወርድም። ብራለው መስሏት ነበረ እሱ ጋራ መስራት የፈለገችው። ገንዘቤን አስገባልኝ ስትለው ሞኝ ነገር ነሽ እንዴ ይላታል። በዛን ሰዓት ላይ እሷ ደግሞ ገንዘብን ከማስቀደም ይልቅ ለሰው ምንም እንትን እንደማትል ሊሊ ሁሉንም ነገሬን አበላሽታብኛለች ትላለች። ባርኮንንና ኢላን ለመብላት እንደመጣች እንትና እሷ ስለፈረሰችባት አሁን መበቀያ ነው እየፈለገች ያለችው። ነገር ግን ሊሊ ምንም አትሆንም። ሊሊ ምንም የማትሆንበት ነገር ልጁ እንዲጎዳት አይፈልግም። የአክስቷ ነገር ነው እንጂ ያሳሰበው ሊሊን አይ ምንም እንድትሆን አይፈልግም ማለት ነው።
ቅምጥልና አሹ በጣም አሳስቧቸዋል። አሁን ላይ ያለችበት ነገር ከባድ ነው። አዴም ቅምጥልን አንቺ ቆይ ሊሊ የታገተችበትን መንገድ ታውቂያለሽ ትላታለች። እሷ ግን የምታውቀው ታሪክ የላትም። ሁሉንም ነገር ከእሷ ነው እየሰማች ያለችው። ቤዛ እሱ ጋራ ስታወራ ሰምቻታለሁኝና አንቺም ታውቂያለሽ ስለዚህ ጉዳይ ብላ አዴ ግዋ ትላለች። በዛን ሰዓት ላይ ነበረ ቅምጥል ያለችበትን ሁኔታ ሁሉንም ነገር እንትን ያለችው። ቆይ እሱን እኔ አየዋለሁ፣ እሱን እከታተለዋለሁ ብላ አሹ ነው ተኋላዋ ሆኖ እየደረሰባት። ዴቭም ጨንቆታ ሁላቸውም የሊሊ መጥፋት እንደዚህ እንዲያሳስባቸው፣ ቤዛ ግን እንዲገላት ማዘዟ ለምን አስፈለገ? ሊሊ ብትሞት እሷ ምን ታገኛለች? ሊሊ ምስኪን ሁሉንም ማንም ይሁን ማንም በፍቅር ነው እንትን እያለች ያለችው ማለት ነው። የገጠር ድባብ የአቶ አበበ ልጅ እንግዲህ ከመደፈር አድኗታል። ያ ሰውየው ለመድፈር ነበረ ውሃውን ስቀድ ገጭቋ እያለ የነበረው። በዛን ሰዓት ላይ እሱ ባይመጣ እስካሁን ድረስ ተደፍራና እቤቷ ወስዷት ነበረ። አባቷ የእነሱን ንብረት ስለወሰደ ልጁ በመምጣቱ ግራ በተጋባ መልኩ እያለ ለልጁ አሁን የሚያስብበት ጊዜ ላይ አልነበረም። በዛን ተጠቅሞ ነው ይሄኛውም ለመጥለፍ እየታገለው። ነገር ግን እሱ በመንጣቱ ህይወቷን አትርፎላታል ማለት ነው ከመጠለፍና ልክ እንደ ሮማን እንዲያትሆን ተርፋለች። ሮማን ላይ ያለችበት የሊሊ መጥፋት ግራ ጋብቷታል። ሊሊ አሁን ያለችበት ሁኔታ እኔ ትቻት ባልወጣ እዚህ ነገር ላይ አትሄድም ነበር እያለች እንግዲህ ሮማን ራሷ ነው እየወቀሰች ትገኛለች። ቅምጥልና አሹ አሁን ላይ እንደ አዲስ ሴት ሁኚ ብላት ነበርና ሴት እየሆነች እየመጣች ነው ማለት ነው። ሴት ስትሆኝ እንጂ እንደዚህ ሆነሽ አሹን ልቡን መጥለፍ አትችይም ብላ ሊሊ በመከረችባት ነገር ላይ እሷ ተግባራዊ እያደረገች አሁን ላይ አንተና ዳይመንድና እንግዲህ እሱ እያረጉ ይገኛሉ ማለት ነው። የፍቅር እናት ወደዛ ወደ ገጠር ብትሄድ ጥሩ ነው። የፍቅር እናት እያለች ምንም ነገር እሷንም ተማግታገት ወደ ኋላ አትልም። ይችን አሮጊት ጠንቅቀህ ጠብቃት ትለዋለች አሹ። ዳይመንድ እናት እንትና ግን ያለችበት ሁኔታ ሁሉም አውቀዋል። ሊሊ እዚህ ስቃይ ላይ ሆና እሷ ብር ነው እዛ እየጠየቀች ያለችው። አይኗ ይብረር እናቶ ቤዛ ማለት ነው። ሄሮት አሹን ቤዛን ተከታተላት። ቤዛ ሊሊ ያለችበትን ቤት ቦታ ታውቃለች እና አንተ በአይነ ቁራኛ ተከታተላት ትለዋለች። በአይነ ቁራኛ እንዴት ብሎ እንደሚከታተላት እሷ እናቴ ሌላ ነገር ናት። በየት ትሄድ በየት ትግባ እማትታወቅ አሹ ሲያንቀላፋ በየት እንደምታመልጠው አይታወቅም። ቤዛን በሱም እየተከታተላት ባለበት ሰዓት ላይ ነው። ቤዛ ስትመጣ ወዴት ነሽ ምንድን ነሽ እያለ እንትን ሲላት እንግዲህ ዳይንትራም ዴቭም ይመጣና ቤዛን ሂሩት የት ሄደች? ሂሩትስ ወዴት ሄዳ ነው እያለ በሚጠይቅበት ሰዓት ላይ ሂሩት ወደ ውጭ ነው፣ ቤዛን ጠይቅና እንትን የምትሄድበትን ቦታ አገናኘኝ ወይም ንገረኝ ባለው ሰዓት ላይ እሷ ግን እንደዛ አልነበረም እያደረገች ያለችው። ዴቭ ወደ ቤት ሲገባ እሷ ቀጥታ ወደ ሊሊት ወደ ተጠለፈችበት ቦታ ነበር እየሄደች ያለችው። ታሁን ታሁን ሊሊ ሊጥፈታት ነው እያልኩ እኔ በጉጉት በጣም ነበር የምጠብቀው። ልጁ ግን አቋሙ አንድና አንድ ብቻ ነው። አክስትሽ ብዙ የምታውቃቸው ሰዎች ስላሉ እኔን ከማስገደል ወደ ኋላ አትልም ብሎ እሱም በጭንቀት ላይ ነው ያለው። ለሊ በዚህ ሰዓት ላይ እየተሰቃየች እሱ የሚያስበው ስለ ሀብትና ከሀገር ለመውጣት ነው። መልሼ ከርቸሌ መግባት አልፈልግም ይላታል።
ከርቸሌ የምትገባበትን አትገባ፣ ምን ያለሁበትን ቦታ ሁሉንም ነገር አመቻችልሃለሁ ትለዋለች። ነገር ግን እሱ ፈቃደኛ አይደለም ሊሊን ለመልቀቅ። ሊሊ ሲለቃ ከዚህ ሀዘንና ጭንቀት ያላትን የቤተሰብ ንብረቷን ወደ እሷ ታዞር ነበረ። ነገር ግን እሱ ፈቃደኛ እየሆነላት አይደለም እንዲለቃት። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ተከታተሉ። እናመሰግናለን።